በድጋሚ እንደምናመሻችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን ቀጥለዋል። ከዜናዎቹ ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። እድገትን ወደ ኢትዮጵያ ለማምጣት የትራንስፖርትና ሎጂስቲክስ ዘርፎች ከፍተኛ ሚና እንደሚጫወቱ ፕሬዚደንት ሳህለወርቅ ዘውዴ ተናገሩ። በኢትዮጵያ የመጀመሪያ የሆነ የትራንስፖርትና ሎጂስቲክስ ኢንቨስትመንት ጉባኤ በአዲስ አበባ እየተካሄደ ነው። ሰለሞን አበጋዝ።
በኢትዮጵያ ለመጀመሪያ ጊዜ እየተካሄደ ያለው የትራንስፖርትና የሎጂስቲክስ ኢንቨስትመንት ጉባኤ በዋናነት በሁለት ዘርፎች ኢትዮጵያ ያላትን የኢንቨስትመንት አማራጮች የሀገር ውስጥና የውጭ ኢንቨስተሮችን በማሳተፍ ዘርፉን ለማዘመንናም የሀገሪቱን ተጠቃሚነት ለማሳደግ ያለመ ነው። በጉባኤው ንግግር ያደረጉት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴም ኢትዮጵያ ለማደግ በምታደርገው ጉዞ የትራንስፖርትና የሎጂስቲክስ አገልግሎት ዘርፎች ወሳኝ ሚና አላቸው ብለዋል።
የትራንስፖርትና ሎጂስቲክስ አገልግሎት እድገትን ለማምጣትም ሆነ ልማትን ለማቀላጠፍ አይነተኛ ድርሻ ካላቸው ተቋማት መካከል ከመጀመሪያዎቹ ረድፍ የሚሰለፍ ነው። 110 ሚሊዮን ያህል ሕዝብ ያላት ኢትዮጵያም የሕዝቧን መሰረታዊ ፍላጎት ለማሟላትም ሆነ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ከፍተኛ ትንቅንቅ ላይ እንደሆነች ለሁላችንም ግልጽ ነው። ለዚህ ትንቅንቅ ፍሬ ማፍራት የትራንስፖርትና ሎጂስቲክስ ዘርፍ ሚና በቁጥር የሚሰፈር አይደለም።
በሀገሪቱ የሚከናወኑ ሁለንተናዊ እንቅስቃሴዎች በትራንስፖርትና በሎጂስቲክ ዘርፎች ካልታገዙና ካልተናበቡ ውጤታማነትን ማረጋገጥ አይቻልም ነው ያሉት ፕሬዝዳንቷ።
ሕዝባችንን ከድህነት በማውጣትና ወደ ተሻለ ደረጃ በመምራት ረገድ የመንግስት ድርሻ የጎላ ቢሆንም የግሉ ዘርፍም ሆነ የለጋሾችና አጋሮች ሚናም ትንሽ ነው የሚባል አይደለም። እነዚህን በልማታችን ወሳኝ ድርሻ ያላቸውን ኃይሎች በማቀናጀትና በማስተባበር ትብብሩንም ወደ ውጤት በመቀየር ሕዝባችንን ከድህነት ለማላቀቅ ልንረባረብ ይገባናል።
መንግስት የሚያከናውናቸው ተግባራቶች ቢኖሩም የግሉ ሴክተር ግን ተሳትፎው የጎላ ሊሆን እንደሚገባ ገልጸዋል።
የሀገራችን የልማትና የእድገት ጉዞ ከምንም በላይ የስራ ዘርፎቻችን የእርስ በርስ ትስስርና ተነባቢነት በከፍተኛ ደረጃ ይፈለጋል። ልማት እድገትም ሆነ ብልጽግና የአንድ ዘርፍ ተልዕኮ በተናጠል ከሚያመጣው ውጤት ባሻገር ከሚቀርቡ የዘርፉ አካላት ጋር ከእቅድ ጀምሮ እስከ አፈጻጸም በጋራ መስራትን ይጠይቃል። ሀገራችንን ወደ ከፍተኛ እድገት ማማ ለማውጣት በምናደርገው ጥረት እያንዳንዳችን የበለጠ መናበብ፣ የበለጠ መግባባት ይኖርብናል። ከዚህም ባለፈም ስራዎቻችንን በቴክኖሎጂ በመደገፍ በቀላሉ መረጃዎችን መለዋወጥ እጅጉ በእጅጉ ያስፈልጋል።
የትራንስፖርት ሚኒስቴር ሚኒስትር ወይዘሮ ዳግማዊት ሞገስ በበኩላቸውም ለግሉ ዘርፉ ምቹ ሁኔታዎች መፈጠሩን ተናግረዋል።
Our government showed commitment to open up the economy for the private sector investment.
መንግስት ባለው ቁርጠኝነትና በሳል አመራር ለግሉ ዘርፍ በምጣኔ ሀብት፣ በኢንቨስትመንት ዙሪያ ምቹ ሁኔታዎችን ፈጥሯል። መንግስት ለሀገር ውስጥና ለሀገር ውጭ ባለሀብቶች የኢንቨስትመንት እድሎችን፣ አማራጮችን በመፍጠር የግሉ ዘርፍ ተሳትፎን ለማሳደግ የተለያዩ የመፍትሄ እርምጃዎችንም ወስዷል።
የኢንቨስትመንት ጉባኤው ከሚኒስቴር መስሪያ ቤቱ የ10 ዓመት የመሪ ልማት እቅድ ጋር የተናበበ መሆኑንም ሚኒስትሯ ገልጸዋል።
The past 3 years, due to the rigorous reform activities we have undertaken in Ethiopia, the government, through the collective leadership and active support from the general public,
በሀገራችን የመጣውን ለውጥ ተከትሎ በርካታ የማሻሻያ ተግባራት ተከናውነዋል። መንግስት በርካታ ማህበራዊና ምጣኔ ሀብታዊ ማነቃቂያዎችን ከማድረግ ጀምሮ የፖሊሲ ማሻሻያዎችንም ማድረግ ችሏል። በተለይ ሀገር በቀል የምጣኔ ሀብት ማሻሻያ ማድረግ ተችሏል። የ10 ዓመቱ መሪ የልማት እቅድም ኢትዮጵያን የአፍሪካ የብልጽግና ምሳሌ ለማድረግ ታስቦ የተዘጋጀ ነው።
በወደብና ወደብ ልማት፣ በሎጂስቲክስ ልማት አገልግሎት፣ በመንገድ መሰረተ ልማት ማስፋፋት፣ የትራንስፖርት አገልግሎትን ማሻሻልናም ሌሎች አማራጮች በትራንስፖርትናም በሎጂስቲክስ ዘርፉ የቀረቡ የኢንቨስትመንት አማራጮች መሆኑ በኢንቨስትመንት ጉባኤው ተገልጿል። በጉባኤው የሀገር ውስጥናም የውጭ ኢንቨስተሮች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች የታደሙ ሲሆን ለ2 ቀናትም ይቆያል።
በኢንቨስትመንት ጉባኤው ላይ የተሳተፉ የሚገኙ የሀገር ውስጥና የውጭ ኢንቨስተሮች ጉባኤው የትራንስፖርትና ሎጂስቲክስ ዘርፉን ለማሳደግና የግል ባለሀብቱን ለማሳተፍ እድል የሚፈጥር ነው ብለዋል። ሰለሞን አበጋዝ አነጋግሯቸዋል።
ሀገራችን ላይ ነው invest የምናደርገው። እንግዲህ ችግሮቹ እንዲፈቱ በህብረት PPP ን እንግዲህ apply ለማድረግ ነው እንግዲህ አሁን መንግስት ክፍት ያደረገው። ይህንን በማየት I think ሁላችንም እንሳተፍ ይመስለኛል።
So we've seen slowly a lot of changes happening, but this is a very important moment, a big shift in the paradigm of Ethiopia.
የትራንስፖርትና ሎጂስቲክስ ኢንቨስትመንት ጉባኤው ጥቅሙ ለሁላችንም ነው። የዱባይ የንግድ ምክር ቤት እንደ ፈረንጆቹ ዘመን አቆጣጠር ከ2013 ጀምሮ በኢትዮጵያ ቅርንጫፍ ጽሕፈት ቤቱን ከፍቶ እንቅስቃሴዎችን እያደረገ ነው። በኢትዮጵያ በሚያስገርም ሁኔታም ለውጦች እየተመዘገቡ ይገኛሉ። የሎጂስቲክስ ዘርፉ ደግሞ የሕዝብ ትራንስፖርት አገልግሎትን ጨምሮ ምርቶችን ለማጓጓዝ የሚኖረው ፋይዳ ከፍተኛ ነው። በቀጠናውም ሆነም በመካከለኛው ምስራቅ ተጠቃሚነትን ለማጎልበትም አስተዋጽኦ ይኖረዋል ብዬ አምናለሁ።
በጣም በጣም አሪፍ summit ነው። እንደውም ብዙ ሰው ነው የተገኘው እና በ safe የሆነ ሁኔታ ነው የተገኘው ከኮቪድ አንጻር። At the same time ደግሞ ያለው summit በጣም ወሳኝ ነበረ። ምክንያቱም የመንግስት እቅድ በዚች 10 ዓመታት ምን እንደሆነ ማወቅ አስፈላጊ ነበረ። ደግሞ የመንግስት በትራንስፖርት ላይ ያለው ሚና ታውቋል እና ይሄ ራሱ ትልቅ ነገር ነው።
ስለ ትራንስፖርት ስናወራ እንግዲህ አገር አቋራጩንም አገር ውስጥም ነው እና አገር አቋራጭ እንግዲህ ጅቡቲ ላይ ነው ትልቁ ማነቆ ያለው። ያንን የሚፈታበት መድረክ እንግዲህ I'm sure ይሰራሉ ብዬ አስባለሁኝ። ለኢትዮጵያ ባለሀብትም ሆነ ለውጭ ባለሀብት ነው ይሄ ነገር የተከፈተውና ከዚህ summit እንግዲህ ብዙ ኢንቨስተሮች ኢትዮጵያ ውስጥ ይገባሉ ብለን እናስባለን።
A very important opportunity, and of course you have 100 million people here.
ከ100 ሚሊዮን በላይ ሕዝብ ላላትናም የተለያዩ ሀገራት ጋር በድንበር ለምትዋሰነው ኢትዮጵያም ጉባኤው የሚኖረው ፋይዳም የላቀ ነው ብዬ አምናለሁ። በኢትዮጵያ ያለው ምቹ ሁኔታም እኛን የውጭ ኢንቨስተሮችን ቀልብ የሚስብ በመሆኑ በዘርፉ ለመሳተፍ እንዲሁም ለመሰማራት እድሉን ይፈጥርልናል። እንሳተፋለንም።
የሎጂስቲክ አገልግሎቶች ያስፈልጉናል። ስለዚህ በቀጥታ ብገባም ባልገባም ዞሮ ዞሮ already እየተሳተፍን ነው ያለነው። አሁን ምንድን ነው የምንፈልገው? እንደ ድርጅት የተሻለ አገልግሎት፣ ፈጣን የሆነ አገልግሎት፣ ገበያ እቃችን ገበያ በደንብ እንዲያዳርስ እንፈልጋለን። At the same time ደግሞ ከዓለም አቀፍ ገበያ የምንገዛው እቃዎች በጥሩ ፍጥነት እና በርካሽ ዋጋ እንዲገቡልን ነው የምንፈልገው። ዛሬ አንዱ ትልቅ ዋጋ የሚያስከፍለን የሎጂስቲክስ ጉዳይ ነው እንደ ሀገር።
የአፍሪካ ሀገራት የውጭ ጣልቃ ገብነትን በመታገል ረገድ አሁንም በርካታ የቤት ስራ ይጠበቅባቸዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በሩሲያ እየተካሄደ ባለው በዓለም አቀፍ የፓርቲዎች ጉባኤ ላይ በበይነ መረብ መልእክት አስተላልፈዋል። አዲስ አለም ተሾመ።
Bonjour, Vos Excellences.
በፈረንጆቹ የዘመን አቆጣጠር በ2022 በሩሲያ ለሚካሄደው የአፍሪካ ሩሲያ ጉባኤ ዝግጅትን በተመለከተ በሩሲያው ዩናይትድ ራሽያ ፓርቲ አዘጋጅነት የዓለም አቀፍ ፓርቲዎች ጉባኤ ሩሲያ አፍሪካ ባህልን ማንሰራራት በሚል መሪ ሀሳብ ለ2 ቀናት ማካሄድ ጀምሯል። የጉባኤው ዓላማ ሩሲያ በአፍሪካ ባለው መልካም አጋጣሚዎች ዙሪያ ትብብርን ለማጠናከር እያከናወነች ባለው ዝግጅት ላይ ውይይት ይደረጋል። በበይነ መረብ እየተካሄደ ባለው ጉባኤ ላይ የኢፌዴሪ ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዚደንት አብይ አህመድ፣ የዩናይትድ ራሽያ ፓርቲ ሊቀመንበር ዴሜትሪ ሜድቬድቭን ጨምሮ የተለያዩ የአፍሪካ ሀገራት የፓርቲ መሪዎች እየተሳተፉ ነው። የክሬምሊኑ ቤተ መንግስት ጉባኤውን አስመልክቶ በድረገጹ እንዳሰፈረው ሰላምና ቀጠናዊ ደህንነትን ለማረጋገጥ በሚያስችል ቁልፍ ጉዳዮች፣ በሉዓላዊ ሀገር የውስጥ ጉዳይ የሚደረግ ጣልቃ ገብነትን ለመመከት፣ ምጣኔ ሀብታዊና ሰብአዊ ትብብርን ለማጠናከር እንዲሁም የኮቪድ-19 ወረርሽኝን ለመከላከል በሚያስችሉ ነጥቦች ላይ ውይይት ይደረጋል ብሏል። በጉባኤው የተሳተፉት የኢፌዴሪ ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዚደንት አብይ አህመድ የሩሲያ ፌዴሬሽንና የአፍሪካ ሀገራት ጣልቃ ገብነትን ለረዥም ዘመናት የመታገል ልምድ አላቸው ብለዋል። ሆኖም የአፍሪካ ሀገራት የውጭ ጣልቃ ገብነትን በመታገል ረገድ አሁንም በርካታ የቤት ስራ ይቀራቸዋል ያሉት ጠቅላይ ሚኒስትር አብይ አህመድ ችግሩን ለመሻገር ውስጣዊ አንድነትን ማጠናከር የግድ መሆኑን አስገንዝበዋል።
I regret to acknowledge that we have not yet won the battle against enemies within.
እስካሁን ድል ያላደረግናቸው ስር የሰደደ ድህነት፣ እኩልነት አለመኖር፣ ስራ አጥነት፣ ማንነትን መሰረት ያደረገ ፖለቲካና አመፅ፣ በእነዚህ የውስጥ ጠላቶቻችን ምክንያት ለውጭ ጣልቃ ገብነት ተጋላጭ ሆነናል። መሰረታዊ የህዝባችንን ጥያቄ ለመመለስና የውስጥ ጠላትን በማሸነፍ የውጭ ጣልቃ ገብነትን ለመመከት ባህላችንን መለስ ብለን መመልከትና ወዳጅነትን እንዲሁም በጊዜ የተፈተነውን አንድነታችንን ማጠናከር አለብን።
ጠቅላይ ሚኒስትር አብይ አህመድ እንዳሉት ፈተና በበዛበት ዓለም የፖለቲካ ፓርቲዎች ግለሰባዊ ፈጠራን የሚያበረታታና ማህበራዊ ደህንነትን በሚያረጋግጥ ፍልስፍና ሊመሩ ይገባል ብለዋል።
I chair a political party, Prosperity Party.
እኔ የምመራው የብልጽግና ፓርቲ በዚህ ሀሳብ ነው የሚጓዘው። የምንከተለው ሀገር በቀል ፍልስፍና መደመር ይሰኛል። መደመር አብሮነትን የሚያጎላ፣ አብሮ መስራትን፣ በምክንያት የጋራ መዳረሻ ላለው ግብና ራዕይ መስራትን መመሪያችን አድርገን በምናከናውነው ማንኛውም ተግባር እንከተለዋለን።
ዓለም አቀፉ የፓርቲዎች ጉባኤ በሀገራት መካከል ዘላቂነት ያለው ትብብርን ለማጠናከር እያንዳንዱ ሀገር ለሚመጣው ፈተና የሚሆን መልካም አጋጣሚ ዝግጅት ለማድረግ የሚያግዘውን ሁሉን አቀፍ አቅም እንደሚገነባም የኢፌዴሪ ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዝዳንት አብይ አህመድ በጉባኤው ገልጸዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንዳሉት በፈረንጆቹ አቆጣጠር በ2019 በተካሄደው የመጀመሪያው የሩሲያ አፍሪካ ጉባኤን ተከትሎ ሀገራቸው ከአፍሪካ ሀገራት ጋር ያላትን ወዳጅነትና ዘርፈ ብዙ ትብብር መጠናከሩን ገልጸዋል።
የባንክ ስራ ለአካላችን ሕይወት እንደሚሰጥ የደም ስር ነው።
ለዘመናት ከሕዝባችን ጋር ነበርን። ሌሎች ለነጻነታቸው በጀብድ በሚፋለሙበት በዚያን ዘመን እኛ የምስራቅ አፍሪካን የባንክ ኢንዱስትሪን አበልጽገን በጅቡቲና ካርቱም ዘምነን ታይተናል። ያኔ በዚያን ጊዜ እነዚህ የሀገር ሀብቶች ተመስርተው ወደ ሥራ ሲሰማሩ እኛ የፋይናንስ ደጀን ነበርን። በዘመናት የሥራ ውጤት ከሚሊዮን ተነስተን በስኬት ታጅበን ለትሪሊዮን ተጠግተናል። ሀገር ስትበለጽግ፣ ስታድግ፣ ስትመነደግ ከፊት እንዳለን ስለምናውቅ 28 ሚሊዮን ቤተሰቦቻችንና 64 ሺህ ከሚሆኑ ትጉሃን ሠራተኞቻችን ጋር እንኮራለን። ክፉንም ደጉንም ጊዜ ያሳለፍነው ከእናንተ ጋር ነው። በእነዚህ ዘመናት ሁሉ ሚሊዮኖችን ለስኬት አብቅተን በሽልማት ታጅበን 267 ከሚሆኑ የምስራቅ አፍሪካ ባንኮች ቀዳሚ ሆነናል። ጉዟችን ወደ ላይ ነው፣ ወደ ከፍታው፣ ወደሚሆነው፣ ወደሚቻለው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢቲቪ 57 ዜናዎቻችን አሁንም ይቀጥላሉ። ጠቅላይ ሚኒስትር አብይ አህመድ ደመናን ወደ ዝናብ የሚቀይር ቴክኖሎጂን ኢትዮጵያ መጠቀም መጀመሯን ትላንት ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ መጠቆማቸው ይታወሳል። ለመሆኑ ደመናን ወደ ዝናብ የመቀየር ቴክኖሎጂ ምንድን ነው? ቶማስ ኃይሉ ዝርዝር አለው።
ከህዝብ ቁጥር ማሻቀብና የእርሻ መሬት ፍላጎት መጨመር ጋር በተያያዘ ደረቃማ አካባቢዎችን ለምና ምርታማ ለማድረግ ያስችል ዘንድ cloud seeding ወይንም ደመናን ወደ ዝናብ የመቀየር ቴክኖሎጂ እንደ አውሮፓውያን አቆጣጠር ከ1940ዎቹ ጀምሮ ምርምር ሲደረግበት ቆይቶ ከ13 ዓመታት በፊት ቻይና ገቢራዊ ስለማድረጓ ይገለጻል። ጠቅላይ ሚኒስትር አብይ አህመድ በትላንቱ የህዝብ ተወካዮች ምክር ቤት ገለጻቸው ወቅትና ከ2 ሳምንታት በፊት በኮይሻ በተካሄደው የሚኒስትሮች ምክር ቤት የ6 ወራት ግምገማ ላይ ኢትዮጵያ ዝናብ አጠር አካባቢዎች ላይ ደመናን ወደ ዝናብ ለመቀየር የሚያስችል ቴክኖሎጂ ላይ እየሰራች ስለመሆኑ ገልጸው ነበር።
ሜትሮሎጂ በሚመለከት ከ UAE ሜትሮሎጂ ጋር የጀመርነው ነገር አለ። በቅርቡ አውሮፕላኑ ይመጣል። ከፍተኛ የሆነ የዳመና ክምችት አለን። እኛ እንደምታውቁት በጋም ክረምትም ብዙ ቦታ ላይ ከፍተኛ የሆነ የጨው ወይም አዮዲን ክምችት አለን። ይህም በመጠቀም ዝናብ ማዝነብ ይቻላል፣ ዳመናውን ማዝነብ ይቻላል። እሱን አንድ team ተቋቁሞ እየሰራ ነው ያለው። በቅርቡ በወር በ2 ወር ጊዜ ውስጥ sample ሙከራ እናደርጋለን። ዝናብ በሚያጥረን area ላይ ዳመና ስናገኝ እያዘነብን ምንተክላቸውን ሊሆን ይችላል፣ የበጋ እርሻ ሊሆን ይችላል፣ የምንሰራበትን መንገድ መጠቀም።
የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር የሆኑት ዶክተር ሹመቴ ግዛው በፌስቡክ ገጻቸው ላይ እንዳሉት ኢትዮጵያ ደመናን ወደ ዝናብ ለመቀየር የሚያስችል ቴክኖሎጂን ተጠቅማ መስራት ስለመጀመሯም ገልጸዋል። ለመሆኑ ደመናን ወደ ዝናብ የመቀየር ቴክኖሎጂ ምንድን ነው ብሎ ለሚጠይቅ ምላሹ ይህ ይሆናል። ቴክኖሎጂው ደረቅና ዝናብ አጠር አካባቢዎች ላይ silver iodide ወይንም potassium iodide ን እንዲሁም መሰል ንጥረ ነገሮችን በመጠቀም የሚተገበር ሲሆን ንጥረ ነገሮችን ወደ ከባቢ አየር በመልቀቅ ዝናብ እንዲዘንብ ለማድረግ የሚሰራ ስለመሆኑም ይገለጻል። ይህ ታዲያ ከምድር ወደ ደመና ንጥረ ነገሮችን በመተኮስ ወይንም በአይሮፕላን አማካኝነት ደመና ውስጥ ተረጭተው ከሟሙ በኋላ በተፈጥሯዊ መንገድ የተከማቹ ደመናን ዝናብ ሆኖ ወደ መሬት እንዲወርድ የሚያደርግ ቴክኖሎጂ ነው። ጥናቶች እንደሚያመለክቱት ከሆነ ይህ ቴክኖሎጂ ከ10 እስከ 15% የዝናብ መጠንን ከፍ ያደርጋል። ቻይናም እንደ አውሮፓውያኖቹ የዘመን ቀመር በ2008ቱ የቤጂንግ ኦሎምፒኳ በወቅቱ የኦሎምፒክ መክፈቻ ቀኖቿ ላይ ዝናብ እንዳይዘንብ ማድረግ መቻሏ ሲገለጽ፣ ይህ ቴክኖሎጂም በአፍሪካም ቢሆን እንደ ማሊና ኒጀር የመሳሰሉ ሀገራት ተጠቃሚ ስለመሆናቸውም ይገለጻል። ሌላው የተባበሩት አረብ ኤሚሬቶች በአብዛኛው ያሏትን ደረቃማ አካባቢዎችን ደመናን ወደ ዝናብ በመቀየር ምርትና ምርታማነት ለማሳደግ እየሰራች ስለመሆኑም ይገለጻል። የዓለም አቀፉ የሜትሮሎጂ ተቋም በ2017 ባወጣው መረጃ መሰረት 76 ሀገራት ቴክኖሎጂውን ይጠቀማሉ።
ዓለም
የተከማቸ ደመናን በተመረጠ ቦታ የማዝነብ ቴክኖሎጂ ተሞክሮ ውጤታማ መሆኑን ጠቅላይ ሚኒስትር አብይ አህመድ ትናንት ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያቸው መግለጻቸው ይታወሳል። በዚህ ጉዳይ ላይ ጠቅላይ ሚኒስትር አብይ አህመድ የሰጡትን ማብራሪያ ተከታትለን እንመለስ።
ዓለም ላይ ያላቸውን ዳመና ወደ ዝናብ የሚቀይሩ ሀገራት በጣም ጥቂት ሀገራት ናቸው። እኔ ሴክተር ውስጥ ትንሽ ስለማቅ መቼ ኢትዮጵያ አየዋለው ብዬ ከምቀናበት ነገር አንዱ ይሄ የተከማቸ ዳመና በተመረጠ ሁኔታ ማዝነብ መቻል ነበር። ይሄ ምስራች ነው። ኢትዮጵያ ይህንን capacity መስርታ ባለፉት ሳምንታት በሰሜን ሸዋ፣ በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው። ሰሜን ሸዋ ባለፉት 2-3 ቀናት ዝናብ ካያችሁ እኛ ያዘነብነው ነው። Officially በሚቀጥሉት 2 ሳምንታት እናስመርቀዋለን ወይ እናስጀምረዋለን። Test አድርገን ውጤት አይተንበታል። ኢትዮጵያም ዳመና ማዝነብ ቻለች ማለት ነው። ይሄ ላሊበላ ላይ፣ ቦረና ላይ፣ ሶማሌ ላይ ትልቅ ትርጉም ነው ያለው። ዝናብ ማለት ቀጥታ የእንስሳት ምግብ ማለት ነው። እና በ ICT ው እድገት እየመጣ ነው ስንል ዝም ብለን አይደለም። ዓለም አለኝ የሚላቸውን ዋና ዋና ነገሮች በጀማሪ መጠን ቢሆንም ውጤት እያየንበት ነው።
ከ1996 ጀምሮ በአሜሪካ ደመናን ወደ ዝናብ የመቀየር ስራ እየተሰራ መቆየቱን የገለጹት የብሔራዊ ሜትሮሎጂ ኤጀንሲ ዋና ዳይሬክተር አቶ ፈጠነ ተሾመ በአፍሪካም ይህን ቴክኖሎጂ መጠቀም መጀመሩን ገልጸዋል። ኢትዮጵያም ቴክኖሎጂውን በመሞከር ሂደት ላይ መሆኗን የገለጹት።
ለዚህ እንግዲህ ምቹ ሁኔታዎች አሉ። ወደ ኢትዮጵያ የሚገቡ እርጥበት አዘል የአየር ሁኔታዎች አሉ። ከሜዲትሬኒያን፣ ከህንድ ውቅያኖስ፣ ከአትላንቲክ ውቅያኖስ ወደ ኢትዮጵያ የሚነፍስ እርጥበት አዘል ወይም ለዚህ ዝናብ ሰጪ ለሆነው የዳመና ቁሉል ዳመና ለሚባለው መፈጠር ምቹ ሁኔታን የሚፈጥሩ ሁኔታዎች ወደ ሀገራችን ይገባሉ ማለት ነው። ስለዚህ ይሄንን ሁኔታ በቴክኖሎጂ የታገዘ የሜትሮሎጂ ክስተቶች ይታያሉ። ለዚህ ለአብነት እንግዲህ ይህን ቴክኖሎጂ ሊደግፍ ይችላል ብለን በቅርቡ ባለፉት 2 ዓመታት አካባቢ በሻውራ ላይ የተከልነው የአየር ሁኔታ መከታተያ ራዳር አለን። ይሄ ራዳር ምን አይነት የዝናብ ሰጪ ዳመና ሊኖር ይችላል የሚለውን ነገር እንድናየውና targeted የሆነ ቦታውን ሳንስት የሀብት ብክነት ሳያስከትል ዝናብ እንዲዘንብ የሚያደርጉን መረጃዎችን ይሰጠናል ማለት ነው። ስለዚህ ዝናብ ሰጪ ዳመና መኖሩ ሲረጋገጥ ነው ወደዛ የምንንቀሳቀሰው። በዚህ መሰረት በተለይ በክቡር ጠቅላይ ሚኒስትሩ ጋባዥነት ከዩናይትድ አረብ ኤሚሬት ወደ ሀገራችን የመጡ ይህን ቴክኖሎጂ ይዞ መጥቶ ከብሔራዊ ሜትሮሎጂ ኤጀንሲ ጋር እንዲሁም በ national team ብሔራዊ ኮሚቴ ጋራ በቅርበት እየሰራን ያለንበት ሁኔታ ነው። ብሔራዊ ሜትሮሎጂ ኤጀንሲ የአየር ሁኔታ መከታተያ ራዳሩንና የሳተላይት መረጃዎችን በመጠቀም ለዛ ምቹ ሁኔታን መፍጠሩን በማረጋገጥ መረጃ ይሰጣል።
ቴክኖሎጂው በተለይ የዝናብ አጠር አካባቢዎችን ችግር ለመቅረፍ ትልቅ አስተዋጽኦ እንደሚያበረክትም ነው ዋና ዳይሬክተሩ የገለጹት።
ከባለፈው ዓመት ጀምሮ የቆላ ስንዴን የመጠቀም፣ የበጋ ስንዴዎችን የመጠቀምና በመስኖ የመጠቀም ልምድ ከቅርብ ጊዜ ወዲህ ነው እየመጣ ያለው። ከዛ በፊት የነበረው ልማታችን በዝናብ ጥገኝነት ላይ የተመሰረተ ነው። እንደሚታወቀው የዝናብ ሁኔታ ደግሞ ከጊዜ ጊዜ የሚቀያየርበት፣ ደረቃማ ሰሞናት የሚያይሉበት ሁኔታ ነው የነበረው። ይሄ ለድርቅ ተጋላጭነትና ለዝናብ እጥረት የሚያጋልጥባቸው ሁኔታዎች ነበሩ። በተለይ በክረምት የዝናብ ተጠቃሚ አካባቢዎችም ላይ ቢሆንም እነዛም አካባቢዎች ላይ የዝናብ መቆራረጥ የሚታይበት ሁኔታ ነው የነበረው ማለት ነው። ስለዚህ ይህን እንዲህ አይነቱን ቴክኖሎጂ መጠቀም በተለይ ለግብርና ሴክተሩ፣ ለውሃ አጠር አካባቢዎች፣ በተለይ ለከፊል አርብቶ አደርና አርብቶ አደር አካባቢዎች ላይ ሳር ማብቀል እንዲቻል ለማድረግ እነዚህን ቴክኖሎጂዎችን በመጠቀም የዝናብ መጠንን ከ30% እስከ 35% ድረስ ማሳደግ ይቻላል ማለት ነው። ስለዚህ ኢትዮጵያ አንደኛ ቅድም ባነሳሁት ዝናብ ሰጪ የአየር ሁኔታዎች ወደ ሀገራችን የሚገቡበት ሁኔታ አለ። ተራራማ አካባቢዎች አሉ። እነዚህን አካባቢዎችን እነዚህን ነገሮችን ከግምት ውስጥ በማስገባት ዳመናን የማበልጸግ ቴክኖሎጂን በመጠቀም ለዝናብ አጠር አካባቢዎች ይህን ቴክኖሎጂ ተግባር ላይ በማዋል ችግሮቻችንን መቅረፍ እንችላለን ነው።
ኢትዮጵያ ውስጣዊ ችግሮቿን ለመፍታት የማንንም ጣልቃ ገብነት እንደማያሻትና አሁን የአንዳንድ ሀገራት የውስጥ ችግሮች ይመለከተኛል የሚል አምባጓሮ መፍጠር የኢትዮጵያውያን ሉዓላዊነት መዳፈር መሆኑን ሀገራት ሊገነዘቡ ይገባል ሲሉ ኢቲቪ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። ፖለቲከኞች የሁሉም ዜጋ ጉዳይ ሊያሳስባቸው እንደሚገባ የገለጹት ነዋሪዎቹ ውጫዊ ጣልቃ ገብነትን ማስቆም የሚቻለው ውስጣዊ አንድነትን በማጠናከር በመሆኑ በዚህ ረገድ በትኩረት መስራት ይገባል ብለዋል። ሪፖርተራችን ብሩክ ተስፋ ያነጋግሯቸዋል።
የውጭ ጣልቃ ገብነትን ከመቋቋም አንጻር ማለት ኢትዮጵያ በቂ ናት ብለን እናስባለን። ማለት እኛ የምንለየው፣ ኢትዮጵያ በአጠቃላይ የምትለየው ከሌሎች ሀገራት በራሷ መቆም የምትችል፣ አባቶቻችን ያወረሱን ያንን ነበረ። የፈለገ በችግር ውስጥ ብንኖር ይሻላል። እኔ በትላንቱ በጠቅላይ ሚኒስትሩ አቋም የእኔ አቋም ነው የተናገሩልኝ ማለት ነው። ምንም አይነት መብት አይኖራቸውም። እኛ በዓለም የፈረምናቸው ብዙ ስምምነቶች አሉ። በራሳችን decision የማሳለፍ፣ በተለይ ደግሞ የውስጣዊ ችግሮቻችንን በራሳችን የመፍታት መብት አለን እንደ ሀገር ማለት ነው። Sovereignty የሚባለው ወይም ሉዓላዊነት የሚባለው ላን ነገር ይሄ ነው። ስለዚህ በዛ አቋም 100% እስማማለሁ።
ያው እኔ እንደ ዜጋ የተሰማኝ ጉዳይ የውጭ ጣልቃ ገባዮች እንደ ሱዳን፣ ግብፅና አሜሪካን በእኛ ሀገር በሀገራችን ላይ ጣልቃ ገብተው መተቸትም አይችሉም። ለምን? እኛ ኢትዮጵያ ራሷ ሉዓላዊ ሀገር ናት። እስከዛሬ ድረስ ከጥንት ከታሪክ ጀምሮ ኢትዮጵያ በማንም ሰው ጣልቃ አትገባም። እኛም ደግሞ ጣልቃ ገብቶብን አናውቅም። ታሪክ ያለ ነገር ከአድዋ ጀምሮ አድዋ ራሱ ለዚህ ምሳሌ ይሆናል። ሉዓላዊነታችንን የሚያሳይ ነው። ስለዚህ እኛ ራሳችን ችግር ራሳችን መፍታት ያለብን የራሳችን ችግር፣ የውጭ ጣልቃ ገብነትን አንቀበልም። እኛ
የመጥረቢያ እጀታው እንጨት ነው፣ ዛፍ ነው ማለት ነው። እና ዛፎች እንዲቆረጡ ያደረገውም ያ ነው። ስለዚህ ከኛ መሀል ጠማማው ነው እኛን የሚያስጠቃን ማለት ነው። ኢትዮጵያን እንደ አንድ ሙሉ ሰው ብንመለከታት ክልሎች ምናምን የምንላቸው አንዳንድ ኦርጋን መሆን ይችላሉ ብዬ አስባለሁ። ዓይን፣ ጆሮ፣ አፍንጫ፣ አፍ፣ እንደዚህ ኩላሊት፣ ጉበት ሆነን ነው ሁላችን የምንኖረው። ስለዚህ ሰውየው አይኑ ቢታመም ለምሳሌ አንድ ሰው ሰውየው ታመመ ነው እንጂ አይኔ ብቻ ነው የታመመው እኔ ጤነኛ ነኝ ሊል አይችልም። ስለዚህ እነዚህ ፖለቲከኞችም አንድ area ላይ ያለን ችግር እንደ ኢትዮጵያ ችግር ማውራት የማይችሉ ከሆነ፣ እንደውም ትናንትና ጠቅላይ ሚኒስትሩም ሲሉ ነበር፣ በሰፈር አስተሳሰብ የትም ልንደርስ አንችልም የሚል ነገር ተናግረዋል። ይሄ እውነት ነው። ስለዚህ የትም ቦታ የሚነሳ ችግር እንደ ሙሉ ችግር፣ እንደ ሙሉ የሀገር ችግር፣ ሰውየው ጆሮ ሲታመም ሰውየው ታመመ፣ ጨጓራው ሲታመም ታመምኩ እንደሚለው እንደዛ ባለ መልኩ ሙሉ ኢትዮጵያ እንደታመመች የኢትዮጵያ ችግር እንደሆነ consider ሊያደርጉ ይገባል።
በፖለቲከኞች ላይ ያለኝ ሀሳብ የአንድ አካባቢ ያን ማህበረሰብ ብቻ አይደለም የወከሉት፣ ኢትዮጵያ የምትል ሀገር ነው የወከሉት። ስለዚህ ማንም ቢሆን እንደ ሰው በኩል አይን መታየት አለበት። ስለዚህ ያ ማህበረሰብ ብቻ ሳይሆን ወጣ ብለው ኢትዮጵያን አይተው ያንን ማህበረሰብ ኢትዮጵያን የሚወክል ሀሳብ ማራመድ አለባቸው። ሀሳባቸውን ለማራመድ በማንንም በማይጎዳ መልኩ ቢያራምዱ ጥሩ ነው ብዬ አስባለሁ። ምክንያቱም እዚህ ብዙ የሰው ህይወት እየጠፋ ነው። በየቦታውም የምንሰማው ነገር አለ። ይሄ ደግሞ በአንዳንድ ለሀገር በማያስቡ ሰዎች በሚደረግ ነገር ነው እና ይህንን ደግሞ እነሱ ዞር ብሎ ቢያዩትና እውነት ለሀገር ከቆሙ የሰው ህይወት የሚጠፋው ነገር ሊያሳስባቸው ይገባል።
ሁሉም ቦታ ላይ ማንኛውም ክልል ያለው ሰው የራሳችን ህዝብ ነው። እዛ ያለውን ችግር እኔም ይመለከተኛል። ሁሉም ቦታ የራሴ የሀገሬ ሰው ነው ያለው ወንዶ። ስለዚህ ሁሉም ሰው በኩል መንፈስ ፖለቲከኞች ይህን ነገር ኢትዮጵያን አንድ የሚያደርግ የሚያጠናክር ሀሳብ ማቅረብ አለባቸው።
ዛሬ ላይ እኛ እርስ በርሳችን ስንጋጭ ምን ስንል ግብጽ ተነስታ ግድቡን አፈርሳለሁ፣ ሱዳን ተነስታ መሬት መውረር ምናምን ውስጥ መግባታቸው ከኛ internal weakness ነው ወይም እርስ በርሳችን ካለን የውስጥ ችግር ነው ማለት ነው። የውስጥ ችግራችንን እስከፈታን ድረስ በጋራ ለአንድ ሀገር ለኢትዮጵያ ብለን እስከ ቆምን ድረስ ማንም አካል እኛ ፈቅደን ነው invite እያደረግናቸው ያለ ነው። By the way እኛ ደካማ ስንሆን ሌሎች ይመጣሉ። እኛ ጠንካራ ከሆነ ማንም ሳይመጣም። አባቶቻችን ያደረጉት ትልቅ ነገር አድዋ ምናምን የምንላቸው ነገሮች ያለው ትልቅ ነገር unity ው ነው። Strong ሆንን impossible ኡን ነው possible ያደረገው። ያኔው በጥቁር የተሸነፈ ነጭ በታሪክ እኮ የለም ሲጀምር ኢትዮጵያ ነች ለዛ ፈርቀዳጅ። ያኔ የነበረን የውስጥ ሰላም ያኔ ችግር እንኳን የነበረ ቢሆን በውስጥ አሁን በመሳፍንቱ ምናምን መሀል አለመስማማቶች ነበሩ ይባላል በወቅቱ። ግን ለአንድ ሀገር ሲሆን ሁሉም ተነስቶ አንድ ላይ ሄዶ አሸነፉ፣ ትልቅ ነገር ሰሩ። ስለዚህ የውስጥ ችግሮቻችን እስከፈታን ድረስ የውጭው ነገር በቃ ምንም ቀላል ነው።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም የተቋቋመለትን ዓላማ ለማሳካት የአዋጅ ማሻሻያዎችን በማድረግ ላይ መሆኑን አስታወቀም። ተቋሙ የቀጣይ 10 ዓመት እቅድ ላይ ከባለድርሻ አካላት ጋር ውይይት አካሂዷል። መለስ አምዴ ዝርዝር አለው።
የሕዝብ እንባ ጠባቂ ተቋም በመገናኛ ብዙኃንና መረጃ ነጻነት አዋጅ 592ና በ1142 2011 መሰረት ከተሰጠው ስልጣን መካከል የመንግስት ፈጻሚ አካላት የሚያስከትሉትን በደል መርምሮ የመፍትሄ ሀሳብ መስጠት፣ መንግስት የሚያወጣቸው ፖሊሲዎች ለዜጎች ምቹ መሆናቸውን መከታተልና ዜጎችና መገናኛ ብዙኃን መረጃ የመስጠትና የመጠየቅ መብት ተግባራዊ እንዲሆን ማድረግ ጥቂቶቹ ናቸው። ይሁን እንጂ ተቋሙ ከመንግስት ገለልተኛ መሆን አለመቻሉና አስፈጻሚ አካላት የሚቀርብላቸውን የመፍትሄ ሀሳብ ተቀብሎ አለመፈጸማቸው ተቋሙ የሚጠበቅበትን ኃላፊነት በአግባቡ እንዳይወጣ አድርጎታል ይላሉ ምክትል እንባ ጠባቂዋ ወይዘሮ ሰራዊት ስለሺ።
አሁንም ያልተሻገርነው ችግር አስፈጻሚ አካላት የተቋሙን የመፍትሄ ሀሳብ ተቀብሎ በመፈጸም በኩል መሰረታዊ ችግር እሱ ላይ ነው የሚያጠነጥነው። ሌላው ይህንን ችግር ደግሞ ለመፍታት የተቀመጡ አሰራሮች አሉ። እሱንም ለመፍታት ለመክሰስ ለምሳሌ ስንሞክር በራሱ ሳይሆን ለአቃቤ ሕግ አቅርቦ ነው ክስ እምቢተኛና አስፈጻሚ ማለት ነው። ሌላው አስፈጻሚ አካላት ስለ ተቋሙ ራሱ በቂ ግንዛቤም የላቸውም እውነት ለመናገር እና የተቋሙን እንትን አዋጅና ጠቅላላ ስለ ዲሞክራሲ ያላቸው እውቀትም ሰፊ ቢሆን ኖሮ ይህን ተቋም የሚያነሳቸው recommendation ኖች ተቀብሎ በመፈጸም በኩል ተባባሪ የሆኑ ነበርና ተባባሪ አለመሆን እንደሚያስጠይቅም ሁሉ የማያውቅ አስፈጻሚ ሁሉ እየገጠመን በጣም challenging ነበረ።
ተቋሙ የተሰጠውን ኃላፊነት በአግባቡ እንዲወጣ የ10 ዓመት እቅድ በማዘጋጀት ከባለድርሻ አካላት ጋር እቅዱን ተግባራዊ ለማድረግ ምክክር አካሂዷል። ተቋሙ በእቅዱ መሰረት ተደራሽነቱ ለሰፊው የህብረተሰብ ክፍል እንዲሆንም የግንዛቤ ስራ የሚሰራ መሆኑን ነው የኢትዮጵያ ሕዝብ እንባ ጠባቂ ተቋም የህዝብ ግንኙነት ኃላፊው አቶ ዘውዱ ወንድም የጠቆሙት።
አንደኛ ተቋሙ ምንድን ነው የሚሰራ የሚለውን የሚቃወመው ወይም የሚተቸውን ለመቀነስ ብቻ ሳይሆን በመብቱም የሚገለገለውን የህብረተሰብ ቁጥር ከፍ ለማድረግ፣ በትክክለኛ መረጃ ላይ ተመስርቶም ደግሞ ከተቋሙ ጋራ በትብብር የሚሰራውን አጋር አካልም ቁጥሩን ለመጨመርና በግንዛቤ ላይ ተመስርቶ ኃላፊነቱን እንዲወጣ ለማድረግ ነው። ስለዚህ የመጀመሪያው ነገር ግንዛቤ ላይ የምንሰራቸው በሚዲያዎችም በኮሚኒኬሽን አግባቦቻችን የምንሰራቸው ስራዎች ይሄንን እየሰራ አይደለም፣ በሚፈለገው መልኩ ውጤት አላመጣ የሚለውን ነገር ለመቀነስ የምንሄድበት ወይም ደግሞ ለማስተካከል የምንከተለው መንገድ ይሆናል።
የኢትዮጵያ እንባ ጠባቂ ተቋም የማስፈጸም አቅሙን ለማሳደግ የአዋጅ ማሻሻያ አድርጎ ለቀጣይ 10 ዓመታት በሚያከናውነው ተግባር ለበርካታ የህብረተሰብ ክፍሎች ተመራጭ ተቋም ለመሆን እየሰራ መሆኑን ነው ዋና እንባ ጠባቂው ዶክተር እንዳለ ኃይሌ የገለጹት።
በቀጣይ ምርጫዎች ይካሄዳሉ። ይሄ ምርጫ እኛ ጥሩ ሁኔታ ይዞ ይመጣል የሚል ሀሳብ ነው ያለን። ዲሞክራሲያዊ ይሆናል፣ ምክር ቤቱም ዲሞክራሲ ይሆናል፣ የመንግስት አስፈጻሚ አካላትም more democratic ይሆናሉ። ምክር ቤቱ ዲሞክራቲክ መሆንም ብቻ ሳይሆን የተለያየ interest ያላቸው የፖለቲካ ፓርቲዎች ይገባሉ የሚል እንትን ምኞት ነው ያለን። ስለዚህ ይሄ ሁኔታ ከተመቻቸ በቀጣይ የተሻሉ ስራዎች ልንሰራ እንችላለን። የባለፉት 3 ዓመታትም የሚያሳየው ይህንኑ ነው። የአፈጻጸማችን እየተሻለ ነው። በቃ ከ2010 2011 የተሻለ ነው። ከ2011 2012 ላይ የተሻለ አፈጻጸም ነው። አሁን ወደ 52% በዚህ በ2013 ከሰጠነው የመፍትሄ ሀሳብ ተፈጽሟል፣ በ6 ወር ውስጥ ማለት ነው።
ተቋሙ የተሰጠውን ኃላፊነት በአግባቡ እንዲወጣ የባለድርሻ አካላት ሚና የጎላ መሆኑን ነው የተገለጸው።
ለስድስተኛው ሀገራዊ ምርጫ በነገው ዕለት የመራጮች ምዝገባ ይጀምራል። መራጮች ለመመዝገብ ሊያሟላቸው የሚገቡና ተዛማጅ ጉዳዮችን በተመለከተ መረጃዎችን ተከታትለን እንመለስ። ወደ ውጭ ዜናዎች እናልፋለን። ደቡብ አፍሪካ የአስትራዜኒካ ክትባት ለሌሎች የአፍሪካ ህብረት አባል ሀገራት መሸጥ መጀመሯን የሀገሪቱ ጤና ጥበቃ